ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ተከታተሉኝ። በቅድሚያ ለዚህ ቻናል ቤተሰብ ያልሆናችሁ subscribe እያደረጋችሁ ተቀላቀሉ። Subscribe subscribe፣ like ም share ም እንዳይረሳ። ምንድነው ልነግራችሁ የመጣሁት ሰዎችን filter የምታደርጉበት zoom አድርጋችሁ የምታዩበትን ሁለት መንገዶች እነግራችኋለሁ። ተከታተሉኝ፣ አብራችሁ ይሁኑ። የመጀመሪያው zoom አድርገን አንድን ሰው የምናይበት መንገድ ምን መሰላችሁ? ሰዎችን አቅርበን በደንብ የምናይበት፣ ውስጣቸውን የምንገምትበት የተቸገራችሁ ጊዜ ነው። የተቸገራችሁ ጊዜ ሰዎችን በጣም አቅርባችሁ ለማየት ጥሩ መንገድ ነው፣ ጥሩ አማራጭ ነው። ችግርን አላህ የያዝልን ያርቅልን። ነገር ግን ሰዎቻችሁን ጥርት አድርጋችሁ በደንብ በትልቁ የምታዩበት፣ በ image የምታዩበት ያ ወቅት ነው የተቸገራችሁበት ጊዜ። ምክንያቱም ሰው በችግራችሁ ጊዜ ነው ወደኋላ የሚያፈገፍገው። ብን ብለው ይጠፋሉ። ወይ ገንዘብ ይጠይቀኛል፣ ወይ ሀሳብ ይጠይቀኛል፣ በዚህ መንገድ እርዳኝ ይለኛል ይሉና በተቸገራችሁበት ሰዓት እልም ይላሉ። ድርሻችሁ አይገኝም። በአማኑ ቀን እንደሚያጅቧችሁ፣ እንደሚከታተሏችሁ፣ የት ነህ የት ነሽ እዚህ ጋር እንገናኝ ምናምን እንደሚሏችሁ ሳይሆን ከነጭራሹ ብን ብለው የችግራችሁ ጊዜ የሚጠፉ ሰዎች አሉ። እነሱን zoom አድርጋችሁ ታዩበታላችሁ፣ ከመንገዳችሁ ዞር ታደርጉበታላችሁ ማለት ነው። ችግርን አላህ የያዝልን። ነገር ግን በትንሽም ይሁን የማይሞከር ሰው የለም እና በትንሿን ፈተና ቢሆን በችግራችሁ ጊዜ ሰዎች ካጠገባችሁ አይገኙም። ስለዚህ የምታጣሩበት መንገድ አንዱ መንገዳችሁ ነው ማለት ነው። ጓደኛም በሉት ምንም በሉት በአብዛኛው የተቸገራችሁ ጊዜ ነው የሚያፈገፍገው። አንዳንዶች አሉ በጣም ጥሩ መልካሞች አሉ እና እነሱን አጣርታችሁ zoom አድርጋችሁ አይታችሁ አሀ ለካ እከሌ ነው እንዴ ጓደኛዬ፣ እከሌ ነው እንዴ ቤተሰቤ ብላችሁ እንድታዩ እንድትለዩበት ትልቅ መነጽር ነው ማለት ነው። ችግር ማለት አይድረስብንና ሰዎችን የምናጣራበት፣ እንደዚህ በወንፊት እንደዚህ የምናጣራበት የምናንጓልልበት ትልቅ መነጽር ነው እና zoom አድርጋችሁ ስታያቸው ይጠፋሉ። በቃ አይገኙም፣ በቦታው አይገኙም፣ እንዳልነበረ ሆነው ይሰወራሉ ማለት ነው። በችግር ጊዜ እልም ብለው ይጠፋሉ። ከዛ ደግሞ ይሄ ሆኖ በቀረ ማለት ነው። ልክ ችግራችሁ ሲያልፍ እናንተ survive ስታደርጉት እንዳልነበረ ያ ችግር ሲያልፍ መልሰው ለመምጣት ይሞክራሉ። እኔ ነው መጠንቀቅ። ያጣራችሁትን ሰው የለያችሁትን ሰው ያኔ መልሶ ሊመጣ ሲል መጠንቀቅ አትርሱ ማለት ነው። ስለዚህ አንደኛው መንገድ ችግር ነው። ሌላኛው መንገድ ደግሞ የምነግራችሁ ሰዎችን የምታጣሩበት፣ filter የምታደርጉበት፣ zoom አድርጋችሁ የምታዩበት መንገድ ስኬታችሁ ነው። እንዴት ስኬት ሰዎችን እንዴት እንድናጣራ ያግዘናል ልትሉ ትችላላችሁ። እሱን አዳምጡኝ፣ እነግራችኋለሁ። ስኬት ሰዎችን አጣርቶ ማየቻ ነው። ማየቻ አንድ ትልቅ መንገድ ነው። ለምን ሲሳካላችሁ የሚናደዱ ሰዎች አሉ። ሲሳካላችሁ የሚበሳጩ በጣም የሚቀኑ ሰዎች አሉ። ሲሳካላችሁ ሀሲድ የሚሆኑ ሰዎች አሉ። እና እሱም ትልቅ መነጽር ነው። በቃ በስኬታችሁ ጊዜ ለምን በለጠኝ፣ ለምን የተሻለ ነገር አገኘ፣ ለምን ሰራ ብለው ሊመቀኟችሁ ይሞክራሉ ማለት ነው። ጓደኛ ያላችኋቸው፣ ቤተሰብ ያላችኋቸው፣ ጎረቤት ያላችኋቸው ሰዎች እንደዚህ ሊያደርጉ ይችላሉ። ያጋጥማል። ስኬት በራሱ ሰዎችን የሚያስቀይምበት ወይም የሚያስቆጣበት ሁኔታ አለ። አላህ ላለለት ነው እንጂ መልካም በስኬቱ የሚደሰቱ፣ ጓደኞቹ የሚደሰቱ ሰዎች እድለኛ ነው። በቃ እድለኛ ሆኖ በስኬቱ የሚደሰቱ ሰዎች ከጎኑ ሊኖሩ ይችላሉ። በአብዛኛው ግን በአብዛኛው በስኬት ይበሳጫሉ። እንዲሁም ያንን ስኬት እንዴ እሱ እኮ ወይ እሷ እኮ ሰርቃ ነው ያመጣችው፣ ወይ እኮ አምታቶ ነው ያመጣው፣ እንዴ እዚህ ቦታ አታውቁትም እንዴ አምታቶ እኮ ነው፣ ከመንግስት እኮ እንደዚህ አድርጎ ነው፣ በቃ ኮንትሮባንድ እኮ ሰርቶ ነው፣ ወይ ደግሞ ህገወጥ ስራ ሰርቶ እኮ ነው ይሏችኋል። በስኬታችሁ ይቀኑባችኋል። በስኬታችሁ በቃ ሌላ ያልሰራችሁትን ያልሆናችሁትን ነገር የሚያወሩባችሁ ሰዎች ይኖራሉ። ስለዚህ ይሄ አንዱ መንገድ ነው። ሰዎችን zoom አድርጋችሁ የምታዩበት መንገድ ስኬታችሁ ነው። ሁለቱም ደግሞ በተገላቢጦሽ የሚሆንበት አግባብ አለ። እንዴት በሉ። ችግርን አላህ የያዝልን፣ ስኬትን ደግሞ በሀቅ በትክክለኛ መንገድ የምናሳካ ያድርገን እና የሰው ልጅ በአጠቃላይ በምንም መንገድ ብትሄዱ እናንተ በፈለጋችሁት መንገድ ላታገኙት ትችላላችሁ። በፈለጋችሁት መንገድ በፈለጋችሁት ሁኔታ ላታገኙት ትችላላችሁ። ሲሳካልኝ እሰይ ይለኛል ወይም ደግሞ ሳጣ ይደግፈኛል የምትሉት ሰው የተገላቢጦሽ ሆኖ ልታገኙት ትችላላችሁ። የተገላቢጦሽ እንዳልነበር የዛ ሰዓት ባዶም እንደሆናችሁ ይሰማችኋል። በቃ እንዴ ከበውኝ የነበሩት፣ በደህናዬ ጊዜ ሲያጅቡኝ የነበሩት እነዚህ ሰዎች ናቸው እንዴ ብላችሁ የምትገነዘቡበት የምትረዱበት ጊዜ ይሆናል። የስኬታችሁም ጊዜ ደግሞ እንደዚህ አብሽር ሲለኝ የነበረ ሰው፣ በቃ አይዟችሁ ሲለን የነበረ ሰው እንደዚህ እኔ ሲሳካልኝ ቲቪቲ ይዘዋል እንዴ ወይም ህስድና ይዘዋል እንዴ ብላችሁ የምትተዓጀቡበት ብዙ አይነት አጋጣሚዎች አሉ። ስለዚህ ሰው ልጅ ምንም አደረገ ምንም እናንተ በተሳካላችሁም ጊዜ ወደቅኩም ብላችሁ በምታስቡ ጊዜ ማንን ነው መጠጋት ያለባችሁ? የፈጠራችሁን ጌታ ብቻ። በቃ እሱን ነው መመካት ያለብን። በቃ ስኬትም ሲኖር ውድቀትም ሲኖር የሚያነሳውም የሚጥለውም እሱ ነው ብለን ከተማመንን ምንም ነገር አይሰማንም። የሰዎች ነገር ወደኋላ አይገትተንም ማለት ነው። ሰዎች ላይ ደግሞ 100% ምንም አይነት ነገር sure ሆናችሁ መደገፍ የለባችሁም። ሰዎችን መደገፍ በቃ ይጥላል፣ ምንጊዜም ይጥላል። ማንም ሰው ይሁን ማንም ሰዎችን መደገፍ ይጥላል። መደገፍ ያለብን አንድዬም ብቻ ነው። አንድዬም ብቻ ነው። ስኬታችሁም በሱ ነው፣ የሚደሰተውም እሱ ነው፣ ውድቀታችሁም በሱ ነው፣ የሚያነሳችሁም እሱ ነው። ስለዚህ ሰዎች በየትኛውም ነገር ለእናንተ ጥሩ አጋጣሚ ላይሆኑ ይችላሉ፣ መጥፎም አጋጣሚ ላይሆኑ ይችላል። ጠኝነት በችግራችሁ ጊዜ የሚቆመው ካላችሁ ቤተሰብ ካላችሁ ጓደኛ የተወሰኑት ናቸው በችግሮቻችሁ ጊዜ የሚቆሙት። በስኬታችሁም ጊዜ እንደዛው የሚደሰትባችሁ ውስን ሰው ነው። ስማችሁን የማያጠፋ ውስን ሰው ነው። እሰይ እንኳን ተሳካለት፣ እንኳን አመረለት፣ እንኳን የተሻለ ነገር አገኘ ብለው የሚደሰቱባችሁ ውስን ሰዎች ናቸው። በቃ ይሄ የተሞከረ ነው። እኔም እንትን ለማለት ሳይሆን በአብዛኛው ሰው የተሞከረ ነው። የሚለይልን መሳሪያችን ነው ማለት ነው። ተከታተላችሁኝ ከልብ ስላዳመጣችሁኝ አመሰግናለሁ። ከወደዳችሁት subscribe ማድረግ አትርሱ። አመሰግናለሁ።